ኢኮኖሚውን ከማክሰር ውጭ፣ ለአንዳንዱ V8 እና አንዳንድ ነገር ከማደል፣ የግለሰቦችን የስልጣን ፍላጎት ከማርካት ያለፈ ምስራቅ ደቡብ ምናምን ደቡብ ምናምን ደቡብ ስለተባለ የኢትዮጵያ ደቡባዊ ክፍል ያገኘው ጥቅም ምንድን ነው ብልህ ምንም የለም። ኢህአፓ ከብልጽግና ጋር ብልጽግና በሚሰጠው ስልጣን አይሳተፍም። በፍጹም ሊሳተፍ የሚችል ድርጅት አይደለም። መሄዳችን ራሱ ያፈርኩበት እስከ ማለት ድረስ የደረስኩበት፣ ምክንያቱም ምንም ነገር በቃ ፓርቲዎችን መከፋፈል አይደለም፣ ከጠቅላይ ሚኒስትሩ ጋር ቁጭ ብሎ ማውራት መተማመን የሚባል የለም። በዚህ ስርዓት ዜጎች የህይወት ዋስትና በሌላቸው ሀገር ውስጥ ሆነን ነው የምናወራው። ጨዋታው ስለ ፖለቲካ ይሄ ምህዳር ምናምን ቅንጦት ሊመስለን ይችላል። ተመሳሳይ እዩት፣ ይሄ የተላለፈውን ቪዲዮ ተመልከቱ። እንዳለ የማንነት ጥያቄ ያላቸውን ደግሞ ሌላም ጥያቄ ያለን ፓርቲዎች አለን፣ ኢህአፓን ጨምሮ አልሰጡንም እድል።
ሰላም ጤና ይስጥልን የሪፖርተር ተከታታዮች፣ ከሪፖርተር ኢትዮጵያ ወቅታዊ ዝግጅታችን አሁን ጀምሯል። በዛሬ ወቅታዊ ዝግጅታችን የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ተቀዳሚ ምክትል ሊቀመንበር አቶ አብርሃም ሃይማኖትን እዚህ ጋብዘናል። በወቅታዊ ዝግጅታችንም ከሰሞኑ ከጠቅላይ ሚኒስትር አብይ አህመድ ጋር ተፎካካሪ ፓርቲዎች ያደረጉትን ውይይት ጨምሮ የተለያዩ አገራዊ ጉዳዮችን እናነሳለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። አቶ አብርሃም በቅድሚያ ጥሪያችንን አክብረው እዚህ ስለመጡና ለሚኖረን ቆይታ እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
ያው መግቢያችን ላይም ለመግለጽ እንደሞከርነው እንግዲህ ወቅታዊ የምንላቸውን ወይም አንገብጋቢ የሆኑ ሀገራዊ ጉዳዮችን በተለይም በኢህአፓ እይታ ለማንሳት እንሞክራለን። ለሌሎችም ጥያቄዎች መነሻ እንዲሆነን ዘንድ በአጠቃላይ ከሰሞኑን ከጠቅላይ ሚኒስትሩ ጋር የነበረው ውይይት ላይም የተነሱ ጉዳዮች ስለነበሩ አሁን ያለውን አገራዊ የፖለቲካ፣ የኢኮኖሚ፣ የማህበራዊና የዲፕሎማሲ ጉዳዮች ፓርቲያችሁ እንዴት ይመለከታቸዋል የሚሉትን ጉዳዮች አንስተን ብንጀምር ጥሩ ይመስለኛል።
እሺ፣ በጣም አመሰግናለሁ። በተለይ የሀገሪቱ ሁኔታን እንደ ኢህአፓ ስንገመግም ከመቼውም ጊዜ በላይ ብዙ ለሕዝባችን መታገል እንዳለብን፣ መስራት እንዳለብን የሚያሳይ ነው። የሰላሙ ጉዳይ አለ፣ የኢኮኖሚው ጉዳይ አለ። ኢኮኖሚው ደቋል፣ ሰዎች መኖር አልቻሉም። ኢትዮጵያ ብቻ ነው መንግስት ሰራተኛ civil servant ኡ እየሰራ ያለው ሰው ደሞዝተኛው መብላት የማይችልባት ሀገር ኢትዮጵያ ናት። ከሶማሌም ወርደን ደሞዝ ያለው ቢያንስ ሶማሌ ውስጥ ራሱን ይችላል፣ እየፈረሰች ያለች ሀገር ውስጥ። ኢትዮጵያ ውስጥ ግን ደሞዝ ያለው መንግስት ሰራተኛ እንደው ሌላውም የ civil servant የግልም ተቀጣሪ መኖር የማይችልባት ሀገር ሆናለች። አሁናዊ ሁኔታው ኢኮኖሚው አሳሳቢ ደረጃ ላይ ደርሷል። ለዚህ ጉዳይ ካልታገልን እኛ ፓርቲ አይደለንም ማለት ነው። የሰላም እጦቱ በጣም አሳሳቢ ደረጃ ላይ ደርሷል። በጣም በሁሉም በመላው ሀገሪቱ ማለት እችላለሁ ሰላምና ጸጥታ፣ ደህንነት የለም። ዜጎች ይገደላሉ፣ ንጹሐን ይሞታሉ። ሰፊ የሆኑ የሀሳብ ልዩነቶችን በሰላማዊ መንገድ የምትስተናገድበት ሳይሆን ያለው በጉልበት ችግሮችን ለመፍታት የምትንቀሳቀስበት ነው። በሁለቱም ሁኔታ ውስጥ ያለው ህልውና ስጋት ውስጥ ገብቻለሁ የሚል ማህበረሰብ አለ። በሁሉም አካባቢ ስጋት አለ፣ መፍራት አለ እና የኢትዮጵያ ሕዝብ ከመቼውም ጊዜ በላይ የተጨነቀበት ሀገር እንደ ሀገር ትቀጥላለች አትቀጥልም የሚል ስጋት ውስጥ ብዙ ምሁራን፣ ማህበረሰቦች የገቡበት በዚህ ሰዓት እንኳን ፓርቲ ሆነ የፓርቲ መሪ ሆነ ይቅርና ተራው ማህበረሰብ እንኳን እንቅልፍ እየወሰደው አይደለም። መፍትሄው ግራ ገብቶታል። እንደው የሰከነ ሀገር ስለሆነ፣ ለብዙ ሺህ ዓመታት የኖረ ሀገር ስለሆነ እንደ ሌላ ሀገር ስሜታዊ ሆኖ ወደ ሌላ ማዕበል የህዝባዊ ማዕበል ውስጥ አይገባም ቶሎ ብሎ እንጂ የሰከነ ስልህ ነገሮችን በትዕግስትና ውስጡን ህመሙን ተቋቁሞ ሀገር እንዳትፈርስ የሚጥር ማህበረሰብ ያለበት ሀገር ነው ኢትዮጵያ እንጂ እስካሁን ድረስ ኢትዮጵያ እንደ ሀገር አትቀጥልም ነበር። ብዙ ሀገራትን አይተናል። ሱዳን በቀላሉ ቀውስ ውስጥ ስትገባ አይተናል። ሶሪያ እንደ ኢትዮጵያ ሕዝብ ግማሹን እንኳን ያልደረሰባቸው መከራ ያልደረሰባቸው በመሪዎቻቸው በአምባገነን መሪዎች ብዙ በደል የኢትዮጵያ ሕዝብ ተፈጽሞበታል። እንደው መጨረሻ ሰዓት ላይ ሀገሩ እንዳይፈርስ አድርጎ ይታገላል እንጂ በፍጹም ትዕግስተኛ ሕዝብ ነው። ያ ማለት ፖለቲካ አይገባውም ማለት አይደለም። ያ ማለት በደልን ይሸከማል ማለት አይደለም። ግፍን፣ ጭቆናን ይሸከማል ማለት አይደለም። በፍጹም ግፈኞችንም ይታገላል፣ ጨቋኞችንም የሚታገል ማህበረሰብ ነው። የነፃነት ታጋይ ማህበረሰብ ነው። ባዕዳንንም ሲወሩት እንዴት እንደሚታገላቸው አይተናል። ብዙ አምባገነን መሪዎችም ኢትዮጵያ ውስጥ እንዴት ፍጻሜያቸው ምን እንደሆነ አይተናል። የማያምር መሆኑን በተግባር የኢትዮጵያ ሕዝብ ሲታገላቸው አይተናል። በአጠቃላይ ግን ትዕግስቱን ይጠቀሙበታል። ብዙ ጊዜ አምባገነን መንግስታት የሚመጡ መሪዎች የኢትዮጵያን ሕዝብ ትዕግስት በመጠቀም ብዙ በደል ያደርሱበታል እንጂ መጨረሻው ግን ትዕግስቱ ሲያልቅ የከፋ ነው። ዝም ሲል፣ ሲያጉረመርም፣ ህመሙን በውስጡ ሲይዝ የደገፋቸው የሚመስላቸውም አሉ። አንዳንዱ ደግሞ ህዝብ ደገፈውም አልደገፈውም ያው የሀገርን ገጸ በረከት መዝረፍ ላይ የተሰማራ ካድሬ ብዙም የህዝብ ጉዳይ ዴንታው አይደለም። ሀብቱንም ወደ ባዕድ ሀገር ማሸሽ ላይ ትኩረት ስላደረገ፣ ጊዜያዊ ፍላጎቱን ማሟላት ላይ ትኩረት ስላደረገ የህዝብ ጉዳይ ብዙ ትኩረታቸው ያልሆኑ ካድሬዎች አይተናል። የማይጨንቃቸው እንጂ አሁን የሚጨንቀው ከኢትዮጵያ ህዝብ ጋር ሄዳለሁ የሚል እንዳሁኑ የሚያስፈራ ጊዜ የለም ለነሱ፣ በተለይ ለካድሬዎቹ። ምክንያቱም ይሄ በደል ነገ እንደሚከፍሉበት ጥርጥር የለኝም፣ ዋጋ ይከፍሉበታል። ዛሬ እየደረሰ ያለውን የኢኮኖሚ ኪሳራ፣ ዛሬ እየሞተ ያለው ንጹሐን ሞት፣ ደም ነገ የህግ ተጠያቂነት አለ። ከህግም ከህሊናም ከሞራልም ከፈጣሪም ተጠያቂነት አያመልጡ። እዚህ ውስጥ የተሳተፉ ማንኛውም አካላት፣ የመንግስት አካላት ማለት ነው፣ ሌላውም ቢሆን። ስለዚህ በዚህ ህዝብ ላይ እየተፈጸመ ያለው በደል ከመቼውም ጊዜ በላይ የሚያሳዝንበት ሰዓት ነው። እንደ ኢህአፓ የምናየው እጅግ በጣም እያዘንን ምንም ማድረግ እንኳን መቻል የማንችልበት ደረጃ ላይ ደርሰን ነው ያለነው እና የምንችለውን ነው እየተፍጨረጨርን ያለነው።
ጥሩ፣ እንግዲህ አቶ አብርሃም፣ አሁን ወቅታዊ ጉዳዩን በተመለከተ ይህንን ካልን ከሰሞኑን ከተፎካካሪ ፓርቲዎች ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይትም እነዚህን ጉዳዮች ጨምሮ በኢህአፓ በኩልም በሌሎች ፓርቲዎች በኩልም እንወያይባቸው በሚል መድረክ ተዘጋጅቶ ነበረ። የኢህአፓን ጥያቄዎች ያው በዝርዝር ለማየት ሞክረናል። በእርሶ በኩል ከእርሶ ቃል ለመስማት ነው። ኢህአፓ በዚህ መድረክ ላይ ምን ጥያቄዎችን ይዞ ቀረበ?
በጣም ጥሩ ጥያቄ ነው። ያው ኢህአፓ ተስፋ የሚቆርጥ ድርጅት አይደለም። ያሉትን አጋጣሚዎች ሁሉ በመጠቀም ለህዝብ መታገልን ምርጫው ስላደረገ ነው እንጂ ሳይገባው ቀርቶ አይደለም። የብልጽግና ባህሪ፣ የጠቅላይ ሚኒስተሩን ባህሪ፣ አሁን ያለው መንግስት ባህሪ ሳይገባን ቀርቶ አይደለም። ግን ተስፋ አንቆርጥም፣ ተስፈኞች ነን። በሀገራችን ተስፋ አንቆርጥም። ነገሮች እንዲለወጡ ያሉንን የሰላማዊ ትግል አማራጮች መጠቀም ስላለብን ከዚህ በፊት መጋቢት 23 ቀን 2016 ዓ.ም ተገኝተን ጠንካራ የሆኑ ጥያቄዎች ስለጠየቅን ብቻ ኢህአፓ የበሰበሰ የሻገተ ተብሎ በጠቅላይ ሚኒስትሩ ሲነገር ያሳዝን ነበር፣ ያም ነበር። እንደዛም ተሰድበን ዋጥ አድርገን ልንሄድ አሁንም ድጋሚ ልንገናኝ የቻልነው ተስፋ ባለመቁረጥ ነው። እስቲ ከስድብ ወጣ ብለው ደግሞ ሁለተኛው ላይ ደግሞ በደንብ በሰከነ መልኩ የህዝብ ጥያቄ ስለሆነ የያዝነውን ጥያቄ በአግባቡ ይመልሱልናል በሚል ዋና ዋና የምንላቸውን ጥያቄዎች አዘጋጅተን ነበረ። አንደኛው የሰላምና የጸጥታ ጉዳይ ነው። ሀገሪቱ ውስጥ ያሉ ችግሮች በውይይት፣ በድርድር፣ በንግግር እንዲፈቱ መንግስት ግልጽ የሆነ ሰላማዊ ጥሪ እንዲያደርግ፣ ግልጽ የሆነ ገለልተኛ ወገን ያለበት አደራዳሪ ያለበት ድርድር እንዲያደርግ፣ የፖለቲካ እስረኞች፣ የፓርላማ አባላት ለምሳሌ እነ ክርስቲያን ታደለ፣ እነ ዮሐንስ ቧያለው፣ እነ ታዬ ደንደአ ብዙዎቹ በፖለቲካ አመለካከታቸው ምክንያት የታሰሩ ሰዎች አሉ። በግልጽ የምናውቃቸው ስለተናገሩ ስለተሟገቱ ነው የታሰሩት ብለን የምናምነው። ስለዚህ እነዚህ ወንድሞቻችን ለሰላሙም እውነት ቁርጠኝነት ካለ፣ ለመነጋገርና ለመደራደር ቁርጠኝነት ካለ፣ ጋዜጠኞች አሁን ስፍር ቁጥር የሌላቸው በቃሊቲ ማረሚያ ቤት፣ በቂሊንጦ፣ በአዋሽ አርባም ቢሆን ብዙዎቹ ሲሰቃዩ ቆይተው አሁንም በዚሁ ብዙ የፖለቲካ እስረኛ አለ በየእስር ቤቱ። በየቀኑ ኢትዮጵያ ውስጥ ለሰብአዊ መብት የሚሟገቱ፣ ለእውነት የሚቆሙ ዋጋ የሚከፍሉበት even እኮ በሰቀቀን ነው፣ በፍርሃት ውስጥ ነው ያሉት። ስንት እውነት ስንት የህዝብ በደልና ብሶት ይዘው ሚዲያዎች እንኳን መዘገብ የማይችሉበት የሚዲያ ነፃነት የለም ማለት እችላለሁ። ምክንያቱም በተለያየ መንገድ ማስፈራሪያ ይመጣል፣ ዛቻ ይመጣል፣ ነፃ ገለልተኛ ሆነው እንዳይዘግቡ ጫና ይመጣል። በብዙ መንገድ ነው ማዳከሚያው ስልት እና መንግስት ከሚዲያዎች ላይ ገለልተኛ እንዲሆን፣ እንዲወጣ፣ ራሱን እንዲያርቅ ነው። የራሱ ሚዲያዎች አሉት እንደ ልቡ የሚጠቀምበት በህዝብ ግብር የተቋቋሙ። እነሱ እንኳን ለህዝብ ድምፅ ሳይሆኑ አንዳንዶች በግላቸው መስዋዕትነት የሚከፍሉትን በዚህ ልክ አሳዶ በአጠቃላይ ኢትዮጵያ ውስጥ አሁን የሚዲያው እንትን እየሞተ ነው።
ሙሉ በሙሉ እያጠፉት ነው ማለት እችላለሁ። አብዛኛው ተስፋ ሰጪ የሆኑ ሚዲያዎች ቀስ በቀስ እየተዘጉ እየጠፉ፣ ጋዜጠኞችም ለእስራትና በየማጎሪያ ቤቱ ታፍነው ነው ያሉት እና ለነዚህም ሰዎች ያለምንም ቅድመ ሁኔታ እንዲለቃቸው ዋና ጥያቄያችን። የታሰሩት ተፈተው ነፃና ገለልተኛ ተቋማት ተቋቁመው በነፃነት የሚዲያውም የፖለቲካውም space ምህዳሩ ሰፍቶ ሜዳው በሀሳብ ላይ የተመሰረተ ፖለቲካን እንድናራምድ ምቹ እድል ይፍጠር። በዛ ነው የሀገሪቱ ችግር የሚፈታው። የምርጫ ስርዓቱንም በተመለከተ ሌሎችም ዋና ዋና የዲፕሎማሲ ጉዳይ በተለይ ከጎረቤት ሀገራት ጋር ያለንን ግንኙነት በተመለከተ፣ የሶማሌላንድ ወደብ ጥያቄ ኪራይ ጉዳይ በተመለከተ የምንሄድበት ሂደት ህጋዊና ከጎረቤቶቻችን ጋር ወደ ግጭት የማያስገባን፣ ሌላ እልቂት በማይወስደን ወደብ ያስፈልገናል። ኢህአፓ ለብዙ ዓመታት ኢትዮጵያ አሰብ የኢትዮጵያ ነው ብሎ ይሟገታል። አሁንም ፕሮግራም ውስጥ አለ። አሰብ የኢትዮጵያ ወደብ ነው። ኤርትራ ራሷ በፌዴሬሽን በኮንፌዴሬሽን ከኢትዮጵያ ጋር ኢኮኖሚያዊ ትስስር እንዲኖራት ነው የኛ ዓላማ። ስለዚህ ኤርትራ የኢትዮጵያ ራስ ናት ብሎ ነው ኢህአፓ የሚያምነው። አይደለም ይሄ ምስራቅ አፍሪካውም በኢኮኖሚ በትስስር እንዲፈጥር ነው ምንሻው። ነገር ግን ወደ ግጭት ቀጠናው መግባት የለበትም። አስጊ የሆነ ስፍራ ነው። ስለዚህ የዚህ የቀጠናው ሰላም፣ የሱዳን ሰላም፣ የሶማሊያ ሰላም፣ የኤርትራ ሰላም፣ የኢትዮጵያ ሰላም ነው። የሳውት ሱዳን፣ የኬንያው፣ በአጠቃላይ የቀጠናው የሁሉም አፍሪካዊ የዓለም ሰላም፣ ያው ሌሎች ዓለማት ላይ የሚከሰቱ ጦርነቶች እንኳን ጫና እያመጡብን ነው። ስለዚህ ለዚህ ቀጠና የሰላም ጉዳይ ላይ ትልቅ ሚና መኖር ሲገባት ኢትዮጵያ አንዳንድ ተገቢ ያልሆኑ እንቅስቃሴዎች ውስጥ እየገባች ነው የሚሉ ነገሮች አሉ። ስለዚህ ከዚህ ድርጊቱ የብልጽግና መንግስት የሚባለው እውነት ከሆነ በሱዳንም ላይ በሌሎችም አካባቢዎች ላይ በማንኛውም ሀገር ጉዳይ ላይ ጣልቃ እንዳይገባ ፍላጎት አለን። ሁሉም ነገር በንግግርና በተለይ ደግሞ የውጭ ዲፕሎማሲው በኢትዮጵያውያን ጥቅም ላይ የተመሰረተና የሌሎችንም ጥቅም ባከበረ መንገድ ላይ እንዲሆን እንሻለን። በዚህ መንገድ እንዲንቀሳቀሱ ከመፈለግ የተነሳ ስለ ውጭ ግንኙነት ፖሊሲያችንም ጠይቀናል። ስለ ኢኮኖሚውም ጠይቀናል። ቅድም እንዳልኩት በተለይ አሁን ያለበት የህዝቡ ቅድሚያ ሊሰጠው የሚገባው የኮሪደር ልማት ወይም የጫካ ፕሮጀክት ሳይሆን ህዝቡ የመኖር ያለመኖር የህልውና አደጋ ውስጥ ነው። በቀን 3 ጊዜ መመገብ ብርቅ ሆኗል ኢትዮጵያ ውስጥ። በቀን አንድ ጊዜ ራሱ በስንት መከራ ነው እየተመገበ ያለው እና የሚባለውን ሀሰተኛ ይህን ያህል በ GDP ይህን ያህል በዚህ percent እዚህ ደርሰናል እየተባለ ከማውራት ባለፈ የህዝቡ ህይወት ስጋት ውስጥ ስለወደቀ፣ በነገራችን ላይ ይሄ ህዝብ አንድ ሀገር በረሃብ ውስጥ ስትወድቅ እያየህ ዝም የምትል ከሆነ አደጋ አለው። እንደውም እኮ ኢትዮጵያውያን ሲተርቱ ከረሃብ ሰይፍ ይሻላል ይላሉ፣ በጦር መሞት ይሻላል ይላሉ። ረሃብ በጣም ከባድ ነው። ስለዚህ በዚህ ሁኔታ ውስጥ ወጣቱ ተስፋ የቆረጠባት ሀገር ሆና፣ ስደትን ምርጫው ያደረገባት ሀገር ሆና እንዴት ነው ኢትዮጵያ እንትን የምንለው? አሁን እኔ በጣም ነው የማዝነው። እኔ እንግዲህ በስደት ነው የኖርኩት ረጅም ጊዜ፣ ስደትን አውቀዋለሁ ምን ያህል ከባድ እንደሆነ። ህዝቡ ግን እንደው ምቹ ሀገራትን እንኳን ሳያገኝ በረሃን መርጦ ለምን ሶማሊያ አይሆንም የሚልበት ሰዓት ነው። ሶማሊያ የወደቀች ሀገር ውስጥ አሁን ከባድ አደጋ ውስጥ በአልሸባብና በሌሎች አሸባሪዎች የተከበበች ሀገርን እስከ መምረጥ ደርሷል። ሶማሊያ የተሰደደ ኢትዮጵያዊ ብዛት በዚህ ዓመት ቀላል አይደለም፣ እየሰማን ነው። ከዛም ደግሞ እያፈናቀሉት ነው። ሱዳን ያሉ የተሰደዱ ወንድሞቻችን ምን ያህል መከራ ውስጥ እንዳሉ እያየን ነው። እና ኢትዮጵያ ለህዝቧ የምድር ሲኦል ሆናለች በኢህአፓ እይታ። ስለዚህ ይህ ነገር የሆነ ቦታ ላይ መቆም አለበት። ለህዝብ ቆመናል ካሉ፣ የዚህ ህዝብ መሪ ነን ካሉ በተግባር መሪ እንዲሆኑ ነው የምንሻው። የመንግስት ተቀዳሚ ተግባሩ ጤናማ ኢኮኖሚ እንዲኖር የኢኮኖሚ እድገት ማድረግ ነው አንደኛው። ሁለተኛው ደግሞ የዜጎች በሰላም ወጥቶ መግባት እና የህግ የበላይነት rule of law የምንለው በአጠቃላይ ዜጎች በነፃነት እንዲኖሩ በሰላም እንዲኖሩ ማድረግ ነው። እነዚህ ዋና ተግባሮች ናቸው። እነዚህ ሁለቱም ግን በብልጽግና መንግስት እየተከናወኑ አይደለም። ዜጎች በሰላም ወጥተው አይገቡም፣ ከቦታ ቦታ አይንቀሳቀሱም። ዘመድ መጠየቅ ብርቅ ሆኗል ኢትዮጵያ ውስጥ። ዘመድ አሁን አንዱ ሰው ተነስቶ ከዚህ ናዝሬት መሄድ እኮ ስጋት ነው። ምን አለ ምንድን ነው ስጋት ውስጥ ነው የወደቅነው። ከአዲስ አበባ ውስጥ ራሱ ከሆነ ሰዓት በኋላ መንቀሳቀስ አትችልም። ምንም ግራና ቀኝህን ማመን አትችልም። ድሮ የምንሰጋው ፖለቲከኞች ነን። አሁን ሁሉም ህዝብ ይሰጋል ለህይወቱ።
ሁሉም እንደው ጠላት ይኖርብኛል ወይ የሆነ ኃይል ይኖርብኛል ነው። አሁን ሁላችንም እኩል ሆነናል። አፈናዎች ከመቼውም ጊዜ በላይ በዝተዋል። የውንብድና ተግባር በጣም ተስፋፍቷል። የዜጎች እንትን በነፃነት እየተከበረ አይደለም። በሰላም የመኖር መብትም እየተከበረ አይደለም። በአጠቃላይ even የህግ አስከባሪ አካላትም ህገወጥ ተግባር ውስጥ ገብተዋል። በሆነ ሰበባ ሰበብ ለምሳሌ አስቸኳይ ጊዜ አዋጁን በመጠቀም ስንት ንጹሐን ታሰሩ፣ ከምንም ንክኪ የሌላቸው ከምንም። እኛ እንኳን ሰላማዊ ሰልፍ ህዳር 30 ቀን ጦርነት ይቁም ሰላም ይስፈን ብለን ሰልፍ ስለጠራን ብቻ ምንም ግንኙነት የሌላቸው ስንት ሰው ታፍሰዋል። ራሱ መንግስት አምኗል። በሐሰት ፍረጃ ማለት ነው። ታፍሰው አንዳንዶቹን ብር ያላቸውን ብር እየተቀበሉ ይሸኟቸዋል። ብር የሌላቸውን ደግሞ ዝም ብለው ምርመራ እያሉ ለ3 ወር ለ6 ወር ከዛም በላይ ያቆዩቸው በየማጎሪያ ቤት የሚሰቃይ ስንት ንጹህ ኢትዮጵያዊ አለ። እና ይሄ እስከ መቼ ነው? እስከ መቼ ነው ዜጎች በሀገራቸው እንዲህ እየተሸማቀቁ በጸጥታ አካላት በሐሰት እየተፈረጁ እየተወነጀሉ ሀሳብ ስላላቸው ብቻ ሞራላቸው ተሰብሮ እኛም እኮ ፖለቲካውን ትተን እንድንወጣ ብዙ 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 ጫና አድርገውብናል። ብዙ በጣም ከምጠብቀው በላይ። እኔ ኢህአፓም ወደ ኢትዮጵያ ሲገባ እኔም ከሌላ ዓለም ስደት ወደ ሀገሬ ስገባ ቢያንስ ለዚህ ህዝብ የሆነች ነገር ላርግ ብዬ እንጂ ምቹ ሀገር መኖር አቅቶኝ አይደለም። እኖራለሁ፣ እድሉም አለኝ፣ ኖሬ ያለውም ልምዱም አለኝ። ግን ቢያንስ እዚህ ውስጥ ያለ ህዝብ፣ መከራ ውስጥ ያለ ህዝብ የሆነ ሁላችንም ተሰደን ተሰደን እስከ መቼ የሆነ ነገር ማድረግ አለብን፣ ጨዋታው ያለው እዚሁ መሬት ላይ ነው በሚል ድፍረት ነው። ወጣት ነኝ፣ ብዙ ነገር ያምረኛል፣ ብዙ ፍላጎቶች አሉኝ። ነገር ግን ቢያንስ ለሀገሬ የሆነ ነገር ማድረግ አለብኝ ብዬ ነው። አስገድደው ግን እንድንሰደድ ይፈልጋሉ። ጋዜጠኛው እየተሰደደ ነው፣ ፖለቲከኛው እየተሰደደ ነው። ለዚህ ህዝብ የሚቆምለት እንዲኖር አይፈልጉም። እነርሱ ሺህ ዓመት ነግሰው መኖር ነው የሚሹት። ሀሳብ ያለውን በጣም ይጠላሉ፣ ሀሳብ ይፈራሉ። ምሳሌ ልስጥ። በዚህ ውይይት ላይ ኢህአፓ ተደጋጋሚ እጅ እያነሳን ነበር። ተጨማሪ ማብራሪያ በጽሁፍ አቅርቡ ስላሉ በደንብ ስላልቀረበልን ሁለቱም ጊዜ እኔ ጠይቄያለሁ። ምሳሌ ነው። ፕሮፌሰር ዝናቡም ጠይቋል፣ የፓርቲያችን ሊቀመንበር። በተመሳሳይ ሊሰጡን አልፈቀዱም። ተመሳሳይ ጥያቄ ያላቸውን ግን ሲያድሏቸው ነበር በተመረጠ መልኩ። የዶንጋ ጥያቄ፣ የወለኔ ጥያቄ ጥሩ ነው፣ አይጠየቅ እያልኩ አይደለም። የቁጫ ጥያቄ፣ የጉራጌ ጥያቄ፣ የምንድን ነው አገው ጥያቄ፣ እነዚህ መነሳታቸው ጥሩ ነው። ቢያንስ ግን የሀገር ህልውና ጥያቄ አለን፣ ዋና የኢኮኖሚ ጥያቄ አለን፣ የሰላም ጉዳይ ጥያቄ አለን። ለምንድን ነው እድል የምንነፈገው? ተመሳሳይ እዩት፣ ይሄ የተላለፈውን ቪዲዮ ተመልከቱት። እንዳለ የማንነት ጥያቄ ያላቸውን ነው። ደግሞ ሌላም ጥያቄ ያለን ፓርቲዎች አለን፣ ኢህአፓን ጨምሮ አልሰጡንም እድል። ይህ ደግሞ ለተደጋጋሚ ጊዜ ነው እየሆነ ያለውና በዚህ በጣም አዝናለሁ። አንገብጋቢ ጉዳይ እያለ አንገብጋቢ የእነሱ ጥያቄ አይደለም እያልኩ አይደለም። የማንነት ጥያቄያቸውን አከብራለሁ፣ መብታቸውን፣ ህገ መንግስታዊ መብታቸው ነው። ነገር ግን አሁን ህዝቡ የማንነት ጥያቄ በላይ ነው ጥያቄ ያለው። አሁን የመኖር ያለመኖር የህልውና ጥያቄ ነው ያለው። በልቶ የማደር ያለማደር። ነገን እኮ ተስፋ የሚያደርግ ወጣት የለም። ነገን ተስፋ የሚያደርግ አረጋዊ ሽማግሌ የለም። ሁሉም ተስፋ በቆረጠባት ምድር ላይ እኛ ፓርቲዎች የገዢው ፓርቲም ተቃዋሚውም የጋራ ሀሳብ አዋተን ጠንካራ ፖሊሲ አምጥተን መፍትሄ ለኢኮኖሚው መፍትሄ ለሰላሙ መፍትሄ ማምጣት እያለብን የተለመዱ ነገሮችን እንደውም የማንነት ጥያቄን ሲመልስ ነው የኖረው ብልጽግና ምን አመጣ? ይኸው ደቡብን ብዙ ቦታ ከፋፈለው። ከማባላት ውጭ ምንም የመጣ ነገር የለም። ወይም ኢኮኖሚውን ከማክሰር ውጭ ለአንዳንዱ V8 እና አንዳንድ ነገር ከማደል የግለሰቦችን የስልጣን ፍላጎት ከማርካት ያለፈ ደቡብ ምስራቅ ደቡብ ምናምን ደቡብ ምናምን ደቡብ ስለተባለ የኢትዮጵያ ደቡባዊ ክፍል ያገኘው ጥቅም ምንድን ነው ብልህ ምንም የለም። ይሁን ግን እሺ እሱ ላይም አይደለንም። አሁን እኛ ያም ነው ይሄም ነው ይሄ ያስፈልጋል ያም አያስፈልግም እያልኩ አይደለም። ትልቁ ግን በዚህ ሰዓት የሚያስፈልገን ሀገራችን ከገባችበት ቀውስ በጋራ መውጫው መንገድ መፈለግ ነው። ለዛም ነው ኢህአፓ በጣም ተስፋ አድርጎ ሄዶ ተስፋ አጥቶ የተመለሰው። በጣም የሚያሳዝን በመሄዳችን ራሱ ያፈርኩበት እንደግል በጣም ያዘንኩበት ለምን ሄድኩ እስከ ማለት ድረስ የደረስኩበት። ምክንያቱም ምንም ነገር በቃ ፓርቲዎችን መከፋፈል ነገ እንደዚህ ናችሁ እንደዚያ ናችሁ አራት ቦታ ከፋፍሎ ፍረጃ ነው የሆነው እንጂ ምንም ምላሽ አላገኘንም። በቃ የማንነት ጥያቄ ምላሽ ሰጥተዋል። ጥሩ ነው፣ እንኳን ደስ አላቸው የማንነት ጥያቄ ያላቸው ሰዎች አንዳንድ ነገር ነካክተዋል። ከዛ ያለፈ ሀገሪቱ ጉዳይ ላይ አንገብጋቢው ጉዳይ ላይ ምንም ምላሽ አልሰጡንም።
ትልቁ የኢህአፓ ዓላማ ጥያቄውን እነርሱም በተገቢው ይመልሳሉ በሚል ሳይሆን ለታሪክና ለሁኔታውን ለሚከታተሉ አካላት ጠቃሚ ነው። Even የስርዓቱን ማንነት እኛም በደንብ እንድናውቀው ይረዳናል። የኢትዮጵያ ሕዝብም በሚገባ እንዲያውቀው ይረዳዋል። እኛ የምናነሳው የሕዝብ ጥያቄ ተገቢ ቦታ ካጣ፣ ጥያቄዎቻችንን የምናቀርብበት ምቹ መድረክ ከሌለ፣ በዚህ መንገድ የሚቀጥል ከሆነ ራሱን በቻለ መልኩ የትግላችንን አጠናክረን እንድንሄድ፣ የትግል ስልታችንን እያሻሻልን፣ የሰላማዊ ትግል ስልታችንን እያሻሻልን እንድንሄድ፣ የበለጠ እንድንታገል መሆን ስላለበት መታገልም ስላለብን ነው። ተስፋ ያስቆርጣሉ። ምንም ያገኘናቸው ተጨባጭ ነገሮች የሉም። እንደውም ለራሳቸው ፕሮፓጋንዳ ለመጠቀም ሲሄዱ ነው የሚስተዋለው። የእነርሱ አጃቢ እንደሆን እንዲመስላቸው እንዲመስል ነው ለሰው ማሳሳቻ እየተጠቀሙ ያሉት፣ አጃቢ እስክንመስል ድረስ። አዝናለሁ በዚህ። ለምሳሌ ኢህአፓ የአንድ ስርዓት አገልጋይም አጃቢም አይደለም። በተለይ ጨቋኝ ስርዓት ደጋፊ ሆኖ አያውቅም በታሪኩ። ያ ትውልድም አላረገውም፣ ይሄ ትውልድም አያረገውም። በተለይ እኛ ያለንበትም ያ ትውልድና ይሄ ትውልድ በጋራ የሚመራው ድርጅት ነው ኢህአፓ። ስለዚህ ታሪኩም አይመጥንም። የሰማዕታቱም ደም ይጮሃል። አጎብዳጅ ሆነን፣ ተለጣፊ ሆነን፣ ከባለጊዜ ጋራ ወይም ደግሞ ገንዘብ ካለው ጋር ሆነን ህዝባችንን እንድንበድል የኢህአፓዊነት አይፈቅድልንም። ፕሮግራሙም ዓላማውም አይደለም። ስለዚህ በዚህ ምክንያት በተቻለ መጠን ራሳችንን ለመጠበቅ ሙከራ እናደርጋለን። ብዙ ጫናዎችን እየተቋቋምን እስከ መጨረሻው ድረስ ለህዝባችን ቆመናል። እንደሚታወቀው ከዚህ በፊት በሰላማዊ መንገድ ጥያቄዎቻችን እንዲመለሱ ጥረት ስናደርግ ቆይተናል። አሁንም እያደረግን ነው፣ ብዙ አማራጮችን እየተከተልን። ስለዚህ በዋናነት የትኩረት አቅጣጫችን የሆነው ህዝባችን እየደረሰበት ያለው መከራ ስለሆነ ይህን መከራ የምናስቆምበት ደግሞ መንገዳችን እኛ አንደኛው መግለጫ፣ ሰላማዊ ሰልፍ፣ ህዝባዊ እምቢተኝነትን መምራት፣ እንደነዚህ አይነት መድረኮችን መጠቀም ነው። ባንኩም ታንኩም እኛ እጅ የለም፣ ስልጣን የለንም። ለጊዜው እጩ ፓርቲ ነን እንጂ እጩ መንግስት ነን እንጂ መንግስት አይደለንም። መንግስት የሆነው አካል ሌላ ነው። ስለዚህ ይሄ መንግስት የሆነው አካል ደግሞ የመንግስትነት ባህሪ እንዲኖረው የማድረግ ግዴታ አለብን። ኢትዮጵያ ውስጥ የሚሰሩ ከ30 በላይ የሰላማዊ ትግል አማራጮች አሉ። ብዙ ብዙ አማራጮች አሉ ገና ያልተሞከሩ። ስለዚህ እነዛን አማራጮች ሁሉ እየፈተሽን እንደ ጊዜው እንደ ሁኔታው የህዝባችን ጥያቄ እስኪመለስ ድረስ እንታገላለን በቁርጠኝነት። ይህንን በዚህ አጋጣሚ ለኢትዮጵያ ህዝብ ላረጋግጥ እወዳለሁ።
ጥሩ፣ እንደው ብዙ ጉዳዮች በዚህ መድረክ ላይ ስለተነሱ እነዛን መነሻ ልናደርግ እንችላለን። ከፖለቲካ ፓርቲዎች የጋራ ምክር ቤት ፓርቲዎች ያቀረቧቸውን ጥያቄዎች ሰብስበው ሲያቀርቡ ሰብሳቢ የመድብለ ፓርቲ ጉዳይ አንድ የተነሳ ጉዳይ ነበረ። ይህንን ማነሳው ግን ያው ከገዢው ፓርቲ ጋር አሁን እየተሰሩ ያለበትን ሂደት ለማንሳት ነው። እንግዲህ እንደሚታወቀው አንዳንድ ተፎካካሪ ፓርቲዎች ያው በመንግስት በኩል የመንግስት ኃላፊነት ወይም ሹመቶች ቀርበውላቸው ከገዢው ፓርቲ ጋር አብረው የሚሰሩባቸው ሁኔታዎች አሉ። ከዚህ ቀደም እንግዲህ በተለያዩ መድረኮች ጠቅላይ ሚኒስትሩ ደግሞ ይህንን ሲገልጹ የገዢው ፓርቲ ፈቃደኝነት ሆኖ እንጂ አስገዳጅ ሁኔታዎች ወይም አስገዳጅ ሕጎች፣ አሰራሮች ኖረው አይደለም ከተፎካካሪ ፓርቲዎች ጋር መሰል አሰራርን እየተከተለ ያለው። በሌላ በኩል ግን ይህ አሰራር ለሁሉም ተፎካካሪ ፓርቲዎች እኩል ሜዳ ሆኖ መቅረብ አለበት የሚል ጥያቄም በመድረኩ ላይ ተስተውሏል። እንደ ኢህአፓ አሁን ላይ ከመንግስት ጋር መንግስት ከተፎካካሪዎች ጋር ለመስራት የሚያቀርበውን ጥያቄ እንዴት ነው የምትመለከቱት? አንደኛ በቀናኢነት አንጻር ማለት ነው። ሁለተኛ ደግሞ እስካሁን የፓርቲው በጎ ፈቃደኝነት የሚለውን የጠቅላይ ሚኒስትሩን አገላለጽ ከዚህ በኋላ በምን መልኩ አሰራሩ መስተካከል አለበት ወይም ደግሞ አሁን ያለውን እንዴት ነው?
እንደ ኢህአፓ በተለይ የዚህ ስልጣን መስጠት ጉዳይን በተመለከተ ከምርጫው ማግስት እኛም ቤት ደጅ ጸንቶ ነበረ ብልጽግና ስልጣን ለመስጠት። እኛ እንደ ድርጅት የያዝነው በወቅቱ የነበረው አሁንም የነበረው አቋማችን በርዕዮተ ዓለምም በፕሮግራምም በዓላማም የተለያየን ስለሆን፣ የብልጽግና ዓላማ አስፈጻሚ ስላልሆን ስልጣን የምንፈልገው በምርጫ ነው። በስጦታ አንፈልግም። አባሎቻችንም እንዲሳተፉ አንፈልግም። ከተሳተፉም የኢህአፓ አባል አይደሉም። ይሄ የኢህአፓ ቁርጠኛ አቋም ነው። አሁንም ያለው አቋሙ ይሄ ነው። ምክንያቱም አብሮ መስራት ማለት ሚኒስትር ሆኖ መስራት ማለት አይደለም፣ ወይም ደግሞ የነሱ ካቢኔ አባል መሆን ማለት አይደለም። አብሮ መስራት በሀገራዊ ጉዳይ ላይ ያለምንም ልዩነት እንሰራለን። ቅድም እንደገለጽኩት የሀገር ሕልውና ላይ፣ የሀገር ሰላም ላይ፣ የሀገር ብሔራዊ አንድነት ሉዓላዊነት ጉዳይ ላይ ያለ ድርድር ኢኮኖሚውም ላይ ልንሰራ እንችላለን። ሀሳብ በማቅረብ ፖሊሲያችንን ለምሳሌ ብልጽግና የእኛን ፖሊሲ ቢፈጽመው ደስታውን አንችልም፣ ችግር የለብንም፣ እሱ ልንሰጠው እንችላለን። በጋራ የሚያግባቡን ነገሮች ግን የሉም። የብልጽግና ፕሮግራም ከኢህአፓ ፕሮግራም ጋር በጣም ይራራቃል፣ ይለያያል። ዓላማውም አንድ አይደለም። ስለዚህ ብልጽግና ሌላ አስተሳሰብ አለው፣ ኢህአፓም ደግሞ ሌላ አስተሳሰብ አለው። ኢህአፓ የሚከተለው ርዕዮተ ዓለም ሶሻል ዲሞክራሲ ነው፣ መጽዋች መንግስት ነው። ሶሻል ዲሞክራሲ እንደምታውቀው ለሀብታሞች የቆመ አይደለም። ሁሉንም እኩል የሚያደርግ ሳይሆን የበለጠ ለድሃው ለሰፊው ማህበረሰብ የቆመ፣ ደስተኝነት ላይ የተመሰረተ፣ አብዛኛው መጽዋች መንግስት ተብሎ ነው የሚጠራው። ብልጽግና ደግሞ ምን እንደሚከተልም ግልጽ ባይሆንም ለድሃው ማህበረሰብ የቆመ እንዳልሆነ፣ ድሃ ጠል እንደሆነ በሚያደርጋቸው በሚወስዳቸው እርምጃዎች ይታያሉ። ወደ ሌላ ርዕዮተ ዓለም አንዳንዴ ርዕዮተ ዓለሙ አይታወቅም፣ ግን ግልጽ የሆኑ የሚከተላቸው አንዳንዴ ሊበራል ይመስላል፣ አንዳንዴ ሌላ አይነት ነገር ውስጥ ነው የምታገኘው። ግራ ይገባሃል። ብልጽግና ይሄ ነው ልልህ አልችልም። ስለዚህ ማንነቱን ያላወቅነው፣ ምን እንደሚከተል የማናውቀው፣ even ፖሊሲዎቹ በግልጽ አይታወቁም። የብልጽግና ምንም እኔ አሁን እንደ አንድ ፖለቲከኛ ለማወቅ ሙከራ አድርጌያለሁ፣ የተጨበጠ ነገር አላየሁበትም። ስለዚህ በብዙ ነገር በዚህ ሁኔታ ውስጥ በምን መንገድ የኢህአፓ አባላት ሊሰሩ ይችላሉ? ምክንያቱም አምነው ዓላማ ብለው የያዙት ፕሮግራምና ፖሊሲ አላቸው ኢህአፓዎች። ስለዚህ ኢህአፓ ከብልጽግና ጋር ብልጽግና በሚሰጠው ስልጣን አይሳተፍም። በፍጹም ሊሳተፍ የሚችል ድርጅት አይደለም። ነገር ግን ህዝብ መርጦን ሀሳባችንን አቅርበን በምርጫ፣ ያው በዚህ ሁኔታ ምርጫ ይኖራል ወይ አንዱ ጥያቄ ነው። በእርግጥ እሱንም ተስፋ እያስቆረጡን ስለሆነ፣ ግን በምርጫ ህዝብ ደስ ያለውን እንዲመርጥ ነው ፍላጎታችን። በትብብርም ከመሰሎቻችን ጋር እየሰራን ነው። እናት መኢአድ ጋራ ትብብር ፈጥረን እየተንቀሳቀስን እንደሆነ ታውቃላችሁ። ላለፉት 2 ዓመታት በጋራ እንደሆነን ብዙ ትላልቅ ትግሎችን አከናውነናል። ሰላማዊ ትግሎችን በጋራ አብረንም ደግሞ ብዙ እንደምንጓዝ ይታወቃል። ስለዚህ ዋናው ነገር ስልጣኑን ይተዉት። ኢህአፓ ስለ ስልጣን አይጠይቃቸውም። ይተዉት። እሱ ጭንቀቱም አይደለም፣ የፖለቲካ ምህዳሩ መስፋት ምልክትም አይደለም፣ ማክሸፍ ነው። በእኛ እይታ አንድን የፖለቲካ ፓርቲ መሪ ለማክሸፍ ካልሆነ በስተቀር ለምንም ነገር እንደማይጠቅም እናውቀዋለን። ቢያንስ እኛ የምንጠይቃቸው ምህዳሩ ይስፋ፣ ለእኛ ለምንንቀሳቀስበት አባል እንድንመለምል፣ አባሎቻችን በነፃነት እንዲንቀሳቀሱ፣ even ቢሮ እንኳን እኮ እኛ ተከራይተን ነው የምንኖረው። ምሳሌ ልስጥ፣ 50 ዓመት የኖረ ፓርቲ ነው። ትናንትና የተፈጠሩ የነርሱ የሆኑትን አንዱ የቤት ልጅ ሌላው የእንጀራ ልጅ የሆነባት ናት። ኢህአፓን የሚያህል ትልቅ ግዙፍ ፓርቲ ቢሮ አልሰጡትም። የመንግስት ቢሮ ለብዙዎች ሰጥተዋል። እነ ከሌ እነ ከሌ ማለት አልፈልግም፣ እያማረጡ። ኢህአፓ እኮ የመንግስት ቢሮ ለማግኘት የግድ የብልጽግና ደጋፊ መሆን አይጠበቅበትም፣ ወይም ደግሞ በሌላ መንገድም እንትን መባል አልነበረበትም። ግን ቢያንስ ይህንን ድርጅት እንደ ልቡ እንዲንቀሳቀስ እንደማይፈልጉ አንዱ የቢሮው ማሳያ ነው። እንደዛም ሆኖ ያው በቻልነው መጠን ቢሮዎች ከፍተናል በየክልሉ፣ ግን እያዘጉብን ነው። ካድሬዎቻቸው አባሎቻችንን እያሰሩብን ነው። በዛሬው ዕለት ራሱ በቤኒሻንጉል አካባቢ አደራጅ የሆነው ማንደፍሮ ቆለጭ የሚባል አስረውታል። ምሳሌ ነው። ቤኒሻንጉል አካባቢ ቤኒሻንጉል አንድ ፓርቲ ቦሮ ስላሸነፈ እየደረሰበት ያለውን መከራ ሰምተናል። ዶክተር መብራቱ የቤኒሻንጉሉን አፈጉባኤ ያሸንፏል እና እሱ በማሸነፉ ምክንያት እዛ አካባቢ ያለው ማህበረሰብ እየደረሰበት ያለውን እየሰማን ነው። እንደ ኢህአፓ እናወግዛለን። በሀሳብ ማሸነፍ ወንጀል ሆኖ ለምንድን ነው የመረጡ ሰዎች፣ ሌላ ፓርቲ የመረጡ፣ ሌላ ዓላማ የመረጡ ሰዎች የሚጠሉበት የሚገፉበት ሀገር ለምንድን ነው የሆነው? ይህንን መንግስት ያስቁም ምህዳሩን። ህዝቡ በነፃነት የፈለገውን እንዲመርጥ ምቹ ሜዳ፣ የፈለገውን ሀሳብ እንዲያዳምጥ፣ የመሰብሰብ፣ ሰላማዊ ሰልፍ የማድረግ፣ በህጋዊ መንገድ የመደራጀት፣ የመንቀሳቀስ መብቶች ይከበሩ። እነሱ ከተከበሩ ሌላ ለእኛ ትልቅ ድል ነው። ሌላ ምንም አንሻም። በቃ በነፃነት የምንንቀሳቀስበትን ሜዳ ስጡን ነው እያልን ምንጮህ እንጂ ስልጣን ስጡን አይደለም። እንደ ኢህአፓ ይህን የጠየቁትን ጥያቄያቸውን አላከብርም ማለት አይደለም። የጠየቁ ፓርቲዎች አሉ፣ ስልጣን ስጡን ብለው የጠየቁ አሉ። ይስጧቸው፣ ችግር የለብንም እኛ። እነሱ ከብልጽግና ጋር አብሮ መስራት ከሆነ ፍላጎታቸው ይሁንላቸው። የእነሱን ጥያቄ እንደመለሱት ሁሉ፣ ለአንዳንዶች የሚኒስትርነትም የሚኒስትር ዴታነትም የምናምንም ስልጣን እንደሰጡት ሁሉ የኢህአፓ ጥያቄ ደግሞ ምቹ ምህዳር ስጠኝ ነው። እችን ቀላሏን ነገር ለምን አይሰጡን? መብታችን እኮ ነው። ዓለም አቀፋዊ መብታችን ነው። ህገ መንግስታዊ መብታችን ነው። በነፃነት የመደራጀት፣ የመንቀሳቀስ፣ የመናገር፣ የመጻፍ፣ ሌሎች ህገ መንግስታዊ ስርዓቱን አንጋፋ እንጂ፣ ህግ አንሻር እንጂ፣ ህግ ከሻር ለመጠየቅ ዝግጁ ነን። ኢህአፓ በህግ አግባብ ውጪ የሰራው ነገር ካለ አሁንም ለመጠየቅ ዝግጁ ነው። ወንጀለኛ አትንኩ አይደለም ያለው። ነገር ግን በህግ አግባብ የምንንቀሳቀሰውን ሰላማዊ ታጋዮች ማሳደድ አቁሙ። ዛሬ እኔ ሪፖርተር ላይ ይህን ስለተናገርኩ አንዱ ካድሬ እኔን የሚያስፈራራባት፣ በየቀኑ የሆነ interview አድርገን ስንወጣ ማስፈራሪያ፣ ዛቻ፣ እስር፣ ብዙ ነገር ነው የሚደርስብን። ይሄ ይቁም። ቢያንስ እኛ በነፃነት የመንቀሳቀስ መብታችን ይከበር፣ እንደው ከለላ ይሰጠን፣ የህግ ከለላ ይሰጠን እያልን ነው የጠየቅነው። እዚህም ላይ አንዱ አቋማችን ይሄ ነበረ። ይህን ካረጉ ትልቅ ነገር አድርገውልናል። ትልቅ ነገር። ከዛ በኋላ ስለ ጠንካራ ፓርቲ ስለመመስረት፣ ስለ ከሌሎች ጋር ህብረት ስለመፍጠር አይጨነቁ። እኔ በጣም አፍራለሁ አሁን ህዝቡን ሲያደናግሩት 70 60 ሆናችሁ ተቸገርኩ ይላሉ። እንተዋወቃለን እኮ እንተዋወቃለን። ስንት ፓርቲ እንደሚታገል እናውቃለን። እርሳቸውም ያውቃሉ፣ ህዝቡም ያውቃል። አንዳንድ የግለሰብ ፓርቲዎችን እየቆጠሩ ከሆነ፣ ሆን ብለው ያቋቋማቸውን እየቆጠሩ ከሆነ፣ በኢህአዴግ ጊዜ 200 ካድሬዎቹን ወይም double agent ኦቹን ፓርቲ ናችሁ እያለ ሰርተፊኬት ይሰጣቸዋል። እነዛ double agent ናቸው። ህዝብ ማደናገሪያ ምህዳር አለ፣ ፖለቲካ አለ፣ ፓርቲ አለ እያሉ ህዝብ እንዲጠላ፣ ፖለቲካውን እንዲጠላው፣ በቃ ኢህአዴግ አውራ ፓርቲ ሆኖ እንዲቀጥል ስለሚፈለግ ሀሳብ ያላቸው ምሁራን የተሰባሰቡበት ለሀገርና ለዓላማ የቆሙትን ደግሞ እውነተኞችን በዛ በኢህአዴግ ጊዜ የሚንቀሳቀሱ እንደ ሰማያዊ፣ እንደ አንድነት፣ እንደ ቅንጅት አይነቶቹን እያሰሩ፣ እያፈረሱ፣ እያሳደዱ፣ በውስጣቸው ሰላይ እየላኩ እያመሷቸው ያፈርሷቸዋል። የእነሱን ሰዎች ደግሞ አይነኳቸውም። ደሞዝተኛም የሆኑ እንደነበሩ ሰምተናል። በተመሳሳይ መልኩ ብልጽግናም መሰሎቹን እየፈለፈለ ነው። መሰሎቹን ምንም በተግባር እያየን ነው። በጣም በሚያሳዝን ሁኔታ ከብልጽግና በላይ ብልጽግና የሆኑ አጋጥመውናል። ከብልጽግና ሰላማዊ ሰልፍ ጠርተን ሰልፍ መጥራትን የኮነኑ አጋጥመውናል። የሚገርም በዚህ አጋጣሚ ደግሞ ሰልፍ መብት ነው ብሎ መግለጫ ያወጡም ነበሩ። እንደው ለመጥቀስ አይደለም። ብልጽግና በላይ ብልጽግና ሆነው ሰልፍ መጥራት እንግዲህ አስበው፣ ህገ መንግስታዊ መብትህ ነው። እንዴት ነው ሰልፍ መጥራት ወንጀል አድርገህ በዚህ ልክ የምትንቀሳቀሰው? እኛን የሚያሳድዱም አጋጥመውናል። ከተለያየ መድረኮች እንድንርቅ እንድንወጣ። ይህ የሚያሳየው ልክ በኢህአፓ ጊዜ በደርግ ጊዜ መኢሶን ነበር ከደርግ በላይ ደርግ ልሁን ያለው። አብሮ በመስራት በምን ኢህአፓዎችን በማስጨፍጨፍ ብዙ ዋጋ በማስከፈል መኢሶን ምን እንዳደረገ ታውቃላችሁ። የኢትዮጵያ ሕዝብ ያውቃል። አሁን ደግሞ ልክ በተመሳሳይ ከብልጽግና በላይ ብልጽግና የሆኑ በፓርቲ ስም የተቋቋሙ እያሳደዱ ነው። እኔ አዝናለሁ። በዚህ በጣም ነው የማፍረው ይህን ሳወራ። ግን ይህንንም ፈተና እንቋቋመዋለን፣ ችግር የለውም። ብቻ ግን እስቲ ሜዳው ይፈጠር። እስቲ በትጥቅ ትግል ያሉ ወንድሞቻችን ጋርም ያለው ነገር ተነጋግረው በድርድር፣ በውይይት፣ በንግግር ፈተው ምቹ ለሰላማዊ ትግል ምቹ ነው ብለው እንዲሉ። ብዙ ሰው ወዶ መሰለህ እንዴ ትጥቅ ትግል የሚገባው? ወዶ አይደለም፣ በሮች ስለተዘጋጉበት ነው። ስለዚህ እኔ አልፈርድበትም። የኦሮሞ ነጻነት ሰራዊት ላይ መፍረድ አልፈልግም። ፋኖ ነን የሚሉትም ፋኖዎች ላይ መፍረድ አልፈልግም። ምክንያቱም የምፈርደው ምቹ ሜዳ ኖሮ ቢሆን ኖሮ yes አይ ተሳስተዋል ልልህ እችላለሁ አሁን ላይ። ነገር ግን ህልውና አደጋ ውስጥ ወድቄያለሁ፣ በሰላማዊ መንገድ የሚያስተናግደኝ መድረክ የለም። እኛን ራሱ በህገ መንግስቱ መሰረት ተመዝግበን የምንንቀሳቀሰውን ህጋዊ ድርጅቶች እኮ በግድ እየገፉን ነው። ወደ ትጥቅ ትግል ግቡ፣ ምርጫችን ስላልሆነ ነው እንደው ተቋቁመን እንጂ እኮ ምን ምሳሌ ልስጥህ፣ አዲስ አበባ ላይ እኮ ስብሰባ መሰብሰብ አልችልም። እንደ አንድ አመራር፣ እንደ አንድ ፖለቲከኛ የሆነ ነገር ማድረግ የማልችልበት ሁኔታ ላይ ደርሻለሁ። ስለዚህ የሚታገለው በትጥቅ ትግል የሚታገለው በምን ተስፋ አድርጎ ነው? ሰላማዊ ታጋዮች እየታሰሩ፣ ሰልፍ የጠሩ እየታሰሩ ባሉበት ሀገር ላይ እና ሰላማዊ ነገር አለ ሲባል እንዴት ይመን? መተማመን እኮ ጠፍቷል። አይደለም ከጠቅላይ ሚኒስትሩ ጋር ቁጭ ብሎ ማውራት፣ መተማመን የሚባል የለም በዚህ ስርዓት ላይ ምንም ማመን የለም። እኔ ነገ እንደማልገደል ምንም እርግጠኛ አይደለሁም። እንደማልታሰር እርግጠኛ አይደለሁም። እንኳን እኔ ፖለቲከኛው ቤት ውስጥ ፈርቶ የተቀመጠው ተራው ማህበረሰብ ምንም ዋስትና የለውም። ከቤት እየወሰዱ እያገቱ አንዳንዶች ብዙ ህይወት ዋጋ እየከፈሉ ነው ያሉበት እዚህ ሀገር ላይ። ስለዚህ ዜጎች የህይወት ዋስትና በሌላቸው ሀገር ውስጥ ሆነን ነው የምናወራው። ጨዋታው ስለ ፖለቲካ ይሄ ምህዳር ምናምን ቅንጦት ሊመስለን ይችላል። By the way በምንም መንገድ አውሮፓ ሰላም ያገኘው፣ አሜሪካ ሰላም ያገኘው፣ ኦሽኒያ፣ ሌላውም ዓለም ሰላም ያገኘው የፖለቲካ ምህዳሩ ስላለ ነው። ፓርቲ ከሌለ እመነኝ ሰላም የለም። ቤትም ሀገር ላይ ለመሰል ለምን ሰላም የለም የምለውን በማስረጃ ላስረግጥ። ለካድሬዎቹ ሰላም የምትፈልጉ ከሆነ ምህዳሩን አስፉት። ለምን ህዝቡ በሰላማዊ ትግል ተስፋ ከቆረጠ አምባገነኖችን በትጥቅ ትግል ነው ምጥለው ብሎ ነው የሚያምነው። ስለዚህ የትኛውም ህዝብ ለእናንተ ሊገዛ አይችልም። ተዋጊ ነው የሚሆነው፣ ይበላችኋል፣ የትም አታመልጡ። ነገር ግን በሰላማዊ ትግል ነገ ከ5 ዓመት ወይም ከ2 ዓመት በኋላ በምርጫ ስርዓቱን ለውጣለሁ ብሎ ካመነ መሞት አይፈልግም ህዝብ። በየትኛውም ዓለም ላይ አፍሪካ ውስጥ የምታያቸው ብዙ ጦርነቶች፣ ግጭቶች አምባገነን መሪዎች ደጋግሜ እንደምናገረው በሚፈጥሩት የፖለቲካ ምህዳር ማጥበብ ምክንያት ነው። አሁንም ብልጽግና አምባገነን ሆኜ እቀጥላለሁ ካለ አሁን ከሚያየው ቀውስ በላይ ሌላ ቀውስ ይመጣበታል። ስለዚህ ስለ ኢትዮጵያ ሰላም፣ ስለዚህ ምስኪን ህዝብ ስል እለምናችኋለሁ። ወደ ልባችሁ ተመልሳችሁ፣ ወደ ቀልባችሁ ተመልሳችሁ ምህዳሩን ማስፋት የኢትዮጵያን ሰላም ማስፋት ስለሆነ፣ ሰላሟን ማረጋገጥ ስለሆነ፣ የህልውና ጉዳይ ስለሆነ፣ የፖለቲካ ጉዳይ የፖለቲካ ድርጅት ጉዳይ እንደው ኢትዮጵያ ውስጥ እንዲናቅ ተደረገና አልገባ ብሎናል። ብዙ ሀገራት የተለወጡት ያደጉት ትልቅ ደረጃ የደረሱት በፖለቲካ ነው። ፖለቲካ በጣም ወሳኝ ነው። ይሄ ዝም ብሎ ምንተው አይደለም። ከህይወትሽ ከህይወቴ ጋር ከእያንዳንዱ ማህበረሰብ ከሃይማኖትሽ፣ ከባህልሽ፣ ከምንሽ ጋር የተሳሰረ ነው። ፖለቲካዊ ውሳኔ ነው በአንተ ህይወት ላይ ያለው ፖሊሲ ምናምን ምናምን እና ከኔ ህይወት ጋር ምን ግንኙነት አለው የምንለው አይደለም። አንዳንድ ምሁር ነን ባዮችም ተደብቀው አልጋቸው ውስጥ የፖለቲካ መሪ ነን ብለው ደግሞ ነፃ አውጪ ይጠብቃሉ። ያሳፍርሃል። ነፃ አውጪ የሆነ ነፃ የሚያወጣቸው ማህበረሰብ ይፈልጋሉ። በሌላው ደም፣ በሌላው መስዋዕትነት፣ በሌላው ዋጋ መክፈል ነፃነትን መጠበቅ አለ። ታምር መስራት የምትችለው አንተ የራስህን አስተዋጽኦ ማድረግ ስትችል ነው። ስለዚህ የበለጠ ቤትህ ውስጥ ተቀምጠህም መከራ እየመጣ ስለሆነ ተደራጅ፣ በሰላማዊ መንገድ ተደራጅተህ ውዲቷ ሀገርህን አድን ነው የምለው ለወጣቱም፣ ለምሁሩም፣ ለሁሉም ማህበረሰብ ሰላማዊ መንገድን ምርጫ። እንደውም ለዛ ነው ይሄንን ብልጽግናም ደግሞ ይህን ተገንዝቦ ሊያሸንፈን እኮ ይችላል። ምቹ ሜዳ አድርጎ ራሱም ስራውን እየሰራ ህዝብ የተሻለ ሀሳብም እያመጣ ልክ ያኔም እንዳሸንፈን አሁንም ሊያሸንፈን ይችላል። እኛ እኮ መድረኩን ስጠን ያልነው ቢያንስ ለዚህ ህዝብ ተስፋ እንድንሆነው፣ ድምፅ እንድንሆነው፣ እንድንታገልለት ነው እንጂ እኔ ብቻ እኔ ብቻ ተብሎ በዚህ ዘመን ያውም በዚህ ዘመን የዓለም ስርዓትም አይፈቅድለትም በምንም መንገድ። እንደ ኤርትራ ለምሳሌ ኤርትራ በሩን ዝግትግትግት አድርጎ እንደ ኢሳያስ ምርጫ ምናምን የለም ብሎ መኖር አይችልም። ኢትዮጵያ መንግስት የ120 ሚሊዮን የ150 ሚሊዮን ህዝብ ሀገር ናት ኢትዮጵያ። ቆጠራ ስላልተካሄደ ነው ቁጥሩን ማዛባው። ይህቺ ሀገር ማዕቀብ ቢጣልባት፣ ይቺ ሀገር የተለያየ ማዕቀብ ብድር ብትከለከል መኖር አትችልም። እንደ ጥቂት ሚሊዮኖች ሀገር ማለት ነው። እነዛንም መከራቸውን እየናኩ አይደለም። እንደዛም ሆኖ እነዛ እኮ አምባገነን ሆነው ህዝባቸውን በበረሃና በትልቅ ocean እየፈጁት ነው ህዝባቸውን በስደት። የኤርትራ ህዝብ እየደረሰበት ያለው መከራ ቀላል አይደለም። ለምንድን ነው የኤርትራ ህዝብ ለዚህ ሁሉ የተጋለጠው? አምባገነን መሪ ስላለ ነው። ምህዳሩን አጥቦ ምንም ነገር ሳይኖር እኔ ብቻ ንጉስ ብሎ የነገሰ አምባገነን ሰው ስለሚመራት ነው። በተመሳሳይ በሌላውም አካባቢ እንዲሁ ተመሳሳይ ነገር ነው የምናየው። ስለዚህ በእንደዚህ አይነት አምባገነናዊ አካሄድ መቼም ሀገር ሰላም ስለማይሆን፣ ዜጎችም ነፃነት ሊያገኙ ስለማይችሉ መንግስት ወደ ቀልቡ ይመለስ።
ጥሩ፣ እንደው እንደ ኢህአፓ አሁን ካነሱት ጥያቄ ጋር በተወሰነ መልኩ ይያያዛል፣ አያይዘው እንዲመልሱልኝም ነው። በተለያዩ አካባቢዎች ያሉ ግጭቶችን፣ የትጥቅ ትግሎችን እንዴት ነው የምትመለከቷቸው?